በጎንደር ቀጠና አዲስ ዘመቻ ጀምሯል። የሱዳን አዋሳኝ ጠረፋማ አካባቢዎች ላይ ጠንካራ ውጊያ እየተካሄደ ነው። ዝርዝር መረጃውን ይዘናል። የአማራ ፋኖ ከውጊያዎች ጎን ለጎን ስልጠናና መደራጀቱን ቀጥሏል። በቆይታችን እንመለከተዋለን። በጎጃም የቢትወደድ መንገሻ ጀንበሬ ብርጌድ የሰጠውን ማስጠንቀቂያ በተመለከተም የምትሰሙት መረጃ አለን። አብይ አህመድ ከስልጣኑ ውጪ ለህዝቡ ግድ የለውም፣ የኤርትራው ፕሬዝዳንትም ተመሳሳይ ነው ያሉት የተባበሩት መንግስታት ድርጅት ከፍተኛ ዲፕሎማት ጉዳይ በቆይታችን እናስደምጣችኋለን። አብይ ከትግራይ ሽማግሌዎች ጋር እየተደራደረ ነው። መረጃውን ይዘናል። የብልጽግናው መንግስት የከፈተው ጦርነት ራሱን እየለበለበው ነው። መሸነፍ ማለት ብልጽግና ማሸነፍ ማለት ሆኗል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና የዳግማዊ ቴዎድሮስ ኮር ክፍለ ጦሮች በጠዳና ምንዛሮ፣ ደጎማ፣ እንፍራንዝ፣ አዲስ ዘመን ዙሪያና የጎንደር ከተማ አቅራቢያ ዛሬ ከንጋቱ 12 ሰዓት ጀምሮ ብርቱ ማጥቃት ተጋድሎ እያደረጉ ነው ተብሏል። በተጠቀሱት ቦታዎች ሰፊ ቀጠና የሸፈነ ማጥቃት የሰነዘረው ዳግማዊ ቴዎድሮስ አምስተኛ ኮር እንፍራንዝ ከተማ ዘልቆ ገብቶ የድምሰሳ ውጊያ እያደረገ እንደሆነ ታውቋል። ዘመቻ ሻንቆ ሽባባው በሚል አራተኛ ደጃዝማች ኮር የሰየመው ዘመቻም ከዛሬ ጀምሮ እንደሚቀጥል ተነግሯል። ዛሬ ከንጋቱ 12 ሰዓት ጀምሮ በማዕከላዊ አርማጭሆና መተማ ወረዳዎች እንዲሁም ኢትዮ ሱዳን አዋሳኝ አነስተኛ ከተሞች ደለሎ ቁጥር 1 እና ደለሎ ቁጥር 5 እንዲሁም ሽመለ ጋራ ከተማ የመሸገው ያገዛዙን ኃይል ላይ ጥቃት ተከፍቷል። ማጥቃት የሰነዘሩት የደጃዝማች አራተኛ ኮር የተመረጡ አሃዶች ሲሆኑ ከሁለተኛ መይሳው ካሳ ኮር የአጣና ዋሴ ክፍለ ጦር በተደራቢነት ተሰልፏል ተብሏል። የማጥቃትና ኃይል የማዛባት እንዲሁም ቆራርጦ የመደምሰስ የተጠና ውጊያ እየተደረገ ሲሆን እስካሁኑ ሰዓት በግሩም ሁኔታ እየተፈጸመ እንደሆነ ታውቋል። የአማራ ፋኖ በጎጃም የጎጃም አገው ምድር ሶስተኛ ክፍለ ጦር የቢትወደድ መንገሻ ጀንበሬ ብርጌድ ጥብቅ ማሳሰቢያ ሰጥቷል። የአረመኔው የአብይ አህመድ ስርዓት በሁሉም መስኮች መሸነፉን ተከትሎ ማህበረሰቡ ላይ ከፍተኛ በደልና ጫና እያደረሰ ይገኛል ያለው ብርጌዱ በዚህም ከዳንግላ ጫራ ጊሳ፣ ከዳንግላ አባድራ ጃዊና ከዳንግላ ዘለሳ አፈሳ የጠጠር መንገዶች ላይ መኪኖች እንዳይንቀሳቀሱ መንገዶችን ዘግቷል ብሏል። በዚህ ምክንያት ማህበረሰቡ ለከፋ ስቃይ ተጨማሪ ያልተገባ ወጪ ተዳርጓል። ከዚህ በተጨማሪም ታመው ሆስፒታል መድረስ ስላልቻሉ በርካቶች ለከፋ ችግር ተጋልጠዋል ብሏል። አዛውንትና አቅመ ደካሞች ገበያ መሄድ ታመው መታከም አልቻሉም። ወላዶች ለከፋ ችግር ተጋልጠዋል ነው የተባለው። ስለዚህ ይህ ሁኔታ በአስቸኳይ ተስተካክሎ መንገዶች ለህዝብ አገልግሎት ክፍት ካልሆነ የገበያ ማገድን ጨምሮ የተለያዩ እገዳዎች የቢትወደድ መንገሻ ጀንበሬ ብርጌድ የሚጥል መሆኑን ገልጿል። አገዛዙ በአውደ ውጊያ ያጣውን ድል ንጹሐንንና የአርበኛ ቤተሰብን በማፈን ለማካካስ የጭካኔ በትሩን እያሳረፈ ነው ተብሏል። በዚህ በከፋ ዘመን ዝም ማለት ለህዝብ አለመጮህ የአማራን ህዝብ እንደ መካድ ይቆጠራል ያለው የሸዋ ቀጠናው 7 ለ7 ክፍለ ጦር አብይ አህመድ አሊ በአማራ ህዝብ ላይ ግፍና በደሉን የበለጠ አጠናክሮ ህግ ማስከበር በሚል ውሃ የማይቋጥር ምክንያት በአማራ ህዝብ ላይ ወረራ መፈጸሙን አንስቷል። የአማራ ህዝብ ኢትዮጵያ ተወረረች ሲባል ሀብቱን፣ ንብረቱን፣ ሚስቱን ጥሎ ለእናት ሀገሩ ራሱን ሲገብር የኖረ፣ ኢትዮጵያ ጠላት እንዳይደፍራት ያደረገ፣ ሀገር ያስከበረ የሀገር ውለታ ኩሩ ህዝብ ነው ብለዋል። ላለፉት 3 አስርት ዓመታት በሀገር በቀል ጠላት እየተጨፈጨፈ ከኖረበት ሀገሩ ሀገር አይደለም ውጣ እየተባለ ጥሮ ግሮ ያፈራውን ንብረቱን እየተነጠቀ በምድር ላይ የመኖር መብት ተነፍጎት ምድር ገሃነም ሁናበት የራሱን ሀገር እየረገመ በየጎዳናው ወድቆ እጆቹን ወደ ፈጣሪ ዘርግቶ በምድር ላይ ያለችው የፍትህ ደጅ ተዘግታበታለች። ዘመን የወለደው የብልጽግና አገዛዝ በደሉን ቀጥሎ መምህርት ክበብ አሰለፍ የተባለች ግለሰብን በኤፍራታ ግድም ወረዳ ትምህርት ቤት ጽሕፈት ቤት በበርግቢ አንደኛ ደረጃ ትምህርት ቤት የምትሰራ ሴት በአጣዬ ሚኒሻና ፖሊስ ታግታ ተወስዳለች። መምህርት ክበብ አሰልፍ በስራ ላይ እንዳለች ስትወሰድ የታገተችበት ምክንያት ምን አድርጋ እንደሆነ አይታወቅም ተብሏል። እስካሁን የደህንነቷ ሁኔታ አይታወቅም ነው የተባለው። የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና ናደው ክፍለ ጦር ለከፍተኛ አመራርና ተተኪ አመራሮች 3 ሳምንት የፈጀ የአመራርነት ስልጠና ሰጥቷል። ክፍለ ጦሩ ከአገዛዙ ጥምር ጦር ጋር ከፍተኛ ትንቅንቅ በማድረግ ትግሉን ከውስጥና ከውጭ ጠላፊዎች ብሎም ከአማራ ሕዝብ የህልውና አደጋ ቀዳማይ ኃይሎች በመጠበቅ ላይ ይገኛል ተብሏል። ክፍለ ጦሩ ከተቃጣበት የተደራጀ ጥምር የጥፋት ዘመቻ ራሱና ትግሉን በመጠበቅ ዘመኑን በዋጀ መልኩ ከነበረው በተሻለ መንገድ ራሱን በማደራጀት ከፍተኛና ተተኪ አመራሮችን ለ3 ሳምንታት ሲያሰለጥን ሰንብቷል ነው የተባለው። የናደው ክፍለ ጦር ከፍተኛና የተተኪ አመራሮች በድርጅቱ ፕሮግራም ዙሪያ የአመራርነት ጥበብን፣ ወቅታዊና ቀጣይ የኃይል አሰላለፎችን በተመለከተና ሌሎችም ወታደራዊና ፖለቲካዊ ትምህርቶችን ስልጠና የወሰዱት በቀጣይ ክፍለ ጦሩና የክፍለ ጦሩን ብርጌዶች ጥበብና ቀናነት በተሞላበት መንገድ የሚመሩበትን የስልጠና ሂደት ሰልጥነው አጠናቀዋል። መረጃው የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና ናደው ክፍለ ጦር የህዝብ ግንኙነት ክፍል ነው።
በተያያዘ ዜና በአማራ ፋኖ በጎጃም የሳሙኤል አወቀ 9ኛ ክፍለ ጦር ሶማ ብርጌድ ደግሞ አዲስ አደረጃጀት ሰርቷል። በፍጹም ወንድማማችነት ሁሉም የብርጌድ አመራርና አባላት በተገኙበት በአጭር ቀን አሉ በሚሏቸው ችግሮች ከተወያዩ በኋላ በአዲስ የትግል መስመር ተከስተዋል። ትግሉን በአጭር ጊዜ እንዲቋጭ ከተፈለገ በአለት ላይ የቆመ ድርጅትና አደረጃጀት ቅድሚያ የሚሰጠው እንደሆነ ሀቅ ነው ተብሏል። ባሳለፍናቸው 2 ዓመታት የአማራ ትግል ታይቶ በማይታወቅ መልኩ መጠነ ሰፊ ስኬቶችን ያስመዘገበ መሆኑን ይታወቃል ያለው ብርጌዱ በይፋ የብልጽግና መዋቅር ማፍረስ ከጀመርንበት ጊዜ አንስቶ የነበሩ አደረጃጀቶች በዘፈቀደ የነበሩና አንዳንድ ቦታዎች የግለሰብ ትግል እስከሚመስል ድረስ ማህበረሰቡ ላይ ግራ የሚያጋቡ ነገሮች እንደነበሩ ግልጽ ነው ብለዋል። ትግሉ በፍጥነት ለውጥ እንዲያመጣ አንድ ወጥ የሆነ የማታገያ ሜዳ አስፈላጊ እንደሆነ ቢታመንም ለዚህ የድል ጉዞ በርካታ መሰናክሎችና ውጣ ውረዶችን አልፈን ዛሬ ላይ በሚገርም ቁመና ላይ እንገኛለን ነው ያለው ብርጌዱ። ላለፉት 7 ዓመታት ከጦርነት አባዜ የማይወጣውና የሰው ልጅ መከራና ስቃይ ከሚያስደስተው የሰው ደም ግብሩ ከሆነ ከአረማዊ መንግስት ለመላቀቅና ህዝባችን ከገባበት የመጥፋትና የድህነት አረንቋ ለማውጣት በመደራጀት በመሰልጠንና መታጠቅ ላይ እንገኛለን ብሏል። የሳሙኤል አወቀ ክፍለ ጦር አንዱ አካል የሆነው የጀግኖችና የአርበኞች ሀገር መፍለቂያ በሆነው እናርጅ እናውጋ የሚገኘው ሶማ ብርጌድ ለተከታታይ ቀናት ሰፋ ያለና ጥልቅ ግምገማ ሲያደርግ ሰንብቶ በአዲስ መልኩ የብርጌዱን አመራርና አባላት በማወያየትና በማዋሃድ 3 ሻለቃ የነበረውን በ2 ሻለቃ የተዋቀረ ሲሆን በብርጌዱ ላይም አደረጃጀት ተሰርቷል። ጫን ያለው ሻለቃና እጅጉ ዘለቀ ሻለቃ በሚል ሲሆን በርከት ያለ የሰው ኃይል የያዘ ፈጥኖ ደራሽ የብርጌድ ጥምር ኃይልም ተቋቁሟል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መርቆሪዎስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆን አስጠነቀቁ። አምባሳደር ኃይሌ ከቢቢሲ ትግረኛ ጋር ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አትችልም ያሉ ሲሆን ነገር ግን ምን አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ ጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከር ያስቀድማሉ ሲሉ የሁለቱን ሀገራት መሪዎች ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩ አምባሳደር ኃይሌ ጠቅላይ ሚኒስትር አብይ የባህር በር ለማግኘት ኃይል ለሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኤርትራና የኢትዮጵያ ብቻ ሳይሆን ቀጠናዊ ያደርገዋል ብለዋል። የኤርትራ ሕዝብ ነጻ አውጪ ግንባር ሻቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድን 15 በመባል የሚታወቁት የመንግስት ባለስልጣናት ፕሬዚዳንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነትን እንዲያረጋግጡ ከጠየቁት መካከል አንዱ ነበሩ። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብጽ እዚያ ያለች፣ ለማንኛውም ኤርትራ ተወረርኩኝ እርዳታ እሻለሁ ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉ ተናግረዋል። ይህ ለእሷና ለፍላጎቷ ጎጂ ይሆናል። ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ እንደ ኤርትራ ያለች ትንሽ ሀገር የአቅም ውስንነትና አነስተኛ የህዝብ ቁጥር ስላላት ነገሮች በሰላም እንዲያልቁ መግፋት ነበረባት ይላሉ። እኔ እንደማስበው ሁለቱም የየራሳቸው ህልውና እየገፉ ነው። ችግር አያስከትልም ብለን ራስን መሸንገል አያስፈልግም። ነገር ግን በመጨረሻው ወዴት እንደሚወስድ ሲታሰብ ሁለቱንም ወደ ግባቸው የሚያደርስ መንገድ አይደለም ብለዋል። በኢትዮጵያና በኤርትራ መካከል መቃቃር የመጣው የትግራዩን ደም አፋሳሽ ጦርነት ካስቆመው ከፕሪቶሪያ ስምምነት በኋላ ቢሆንም ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ አለመግባባቱ እየተካረረ መጥቷል። ጠቅላይ ሚኒስትር አብይ የቀደሙ መሪዎች ማድረግ ያልቻሉትን የኢትዮጵያ የባህር በር ባለቤት አደርጋታለሁ የሚል ህልም አለው። የህዳሴ ግድብ እንደ ራሱ legacy ውርስ አይቆጥረውም። የመለስ ነው ብሎ የሚያምነው እሱ ለኢትዮጵያ ህዝብ ውርስ እተውለታለሁ ብሎ የሚያስበው የባህር በር ማስገኘትን ነው። ይህንን ደግሞ በማንኛውም መንገድ ተግባራዊ ማድረግ ይፈልጋል። አምባሳደሩ ጠቅላይ ሚኒስትር አብይ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳውን ስጋት ዘርዝረው ይህ ሲባል ኤርትራም እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃ አለኝ፣ በከፊል በትግራይ ግንኙነት እየፈጠሩ ነው ብለዋል። እንደ ራሳቸው ገለጻ ጠቅላይ ሚኒስትር አብይ ሊተማመንባቸው የሚችሉ የሀገር ውስጥ ኃይሎች ተከፋፍለዋል ብለው ያምናሉ። አምባሳደሩ አሁን የሚታየውን የኃይል አሰላለፍ በመተቸትም በሁለቱም በኩል ያለው እንቅስቃሴ የጋራ ጥፋት እንደሚያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖች እንጠቀማለን ቢሉም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን አይቻልም ብለዋል። ጦርነት ለሁሉም ጥፋት የሚያመጣ መሆኑን የጠቀሱት አምባሳደር ኃይሌ የሁለቱ ሀገራት ህዝብ፣ ምሁራን፣ ፓርቲዎችና ሌሎችም ይህን ጦርነት ለማስቀረት ጥረት ማድረግ አለባቸው በማለት ጥሪ አቅርበዋል። ህዝቡን ከዚህ ጥፋት ለማዳን የሚፈልግ ካለ ጊዜው አሁን ነው፣ ከቀውሱ በፊት እንጂ ከጦርነቱ መቀስቀስ በኋላ አይደለም። ስለዚህ ይህን ጦርነት ለማስቀረት ሁላችንም ድምጻችንን በማሰማት ኃላፊነታችንን መወጣት አለብን ብለዋል። ለፕሬዚዳንት ኢሳያስና ለጠቅላይ ሚኒስትር አብይ መልእክት ሲያስተላልፉም ሰላማዊ መፍትሄ ለውይይት እድል ስጡ በማለት ያንዣበበውን የጦርነት ደመና እንዲያስወግዱ ጠይቀዋል። ሁለቱ ሀገራት ወደ ጦርነት የሚገቡ ከሆነ ሁለቱንም ያጠፋል፣ አቅማቸውን ያዳክማልና የወደፊት የጋራ እጣፈንታቸውን ያጠባል ሲሉ አስተያየታቸውን ሰጥተዋል። ይህንን ለመከላከል ለሁለቱ ሀገራት ህዝብ ጥቅም የሚያስቡ በሙሉ ይህንን ጦርነት በምንም መልኩ እንዲቃወሙት እመክራለሁ ብለዋል። ከ2 አስርተ ዓመታት በፊት በድንበር ይገባኛል ምክንያት ደም አፋሳሽ ጦርነት ያደረጉት ኢትዮጵያና ኤርትራ በጠላትነት ሲተያዩ ቆይተው ግንኙነታቸው የተሻሻለው ከ2010 በኋላ ነበር። ሁለቱ ሀገራት ግንኙነታቸው ተሻሽሎ በትግራይ በተካሄደው ጦርነት ውስጥ በጋራ የትግራይ ኃይሎችን እስከ መዋጋት ደርሰው የነበረ ቢሆንም ከጦርነቱ ማብቃት በኋላ አለመግባባቶች ተከስተው ግንኙነታቸው ቀስ በቀስ ተቀዛቅዞ ወደ ፍጥጫ እያመራ ነው። ኢትዮጵያ የባህር በር የማግኘት ፍላጎቷ በይፋ ካሳወቀች በኋላ ሁለቱ ሀገራት ወደ ግጭት ሊያመሩ ይችላሉ የሚል ስጋት ተፈጥሯል። የኢትዮጵያ ባለስልጣናት የኤርትራ ወታደሮች ትግራይ ውስጥ የያዟቸው ግዛቶች አሉ በማለት እየከሰሱ ሲሆን በሁለቱ በኩል ወታደራዊ ዝግጅቶች እየተካሄዱ መሆናቸው ይነገራል። አብይ አህመድ ዛሬም ከትግራይ ሽማግሌዎች ጋር እየተደራደረ እንደሆነ ታውቋል። በአፋር ክልል መነሻ ምክንያቱ ባልታወቀ የእሳት አደጋ ሁለት ሰዎች ሲጎዱ ከ1800 በላይ ቤቶች ተቃጠሉ። በአፋር ክልል ዳሎል ወረዳ ትናንት ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ በደረሰ ምክንያቱ ባልታወቀ የእሳት አደጋ ሁለት ሰዎች ላይ ቀላል ጉዳት መድረሱንና 1805 ቤቶች መቃጠላቸውን የዳሎል ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኡስማን አህመድ ገለጹ። በአደጋው በበዳ አድሙሩቅ ቀበሌ 600 ሱቆች፣ የ950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ መውደማቸውን ኃላፊው ተናግረዋል። በተጨማሪም ከ20 በላይ የሚሆኑ የቤት እንስሳት በእሳት አደጋው መሞታቸውን ገልጸው ሁለት ሰዎች ላይ ቀላል ጉዳት መድረሱን አመልክተዋል። የተነሳው እሳቱ እስካሁን ድረስ ማጥፋት አለመቻሉ የተገለጸ ሲሆን በአደጋው ቤት ንብረት የወደመባቸው የቀበሌዋ ነዋሪዎች አስቸኳይ እርዳታ እንደሚያስፈልጋቸው ተመላክቷል። ዩክሬን አዲስ ጠቅላይ ሚኒስትር ሾመች። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ በዩክሬን ላይ ጦር ካዘመተች ከ3 ዓመታት በኋላ ግዙፍ የተባለውን ሹምሽር አድርገዋል። የ39 ዓመቷ ዩሊያ ሲቭሪዴንኮ ከዴኒስ ሼሚሃል ስልጣኑን ተረክበው ተተክተዋል። ሲቭሪዴንኮ ቀደም ሲል ተቀዳሚ ምክትል ጠቅላይ ሚኒስትር ሆነው ያገለገሉ ናቸው። በተጨማሪም የኢኮኖሚ እድገት አሊያም ልማትና ንግድ ሚኒስትር ሆነው ማገልገላቸው ከፕሬዝዳንት ዶናልድ ትራምፕ አስተዳደር ጋር ዲፕሎማሲያዊ ስራ ለመስራት በሩ ተከፍቶላቸዋል። በብርቅዬ ማዕድናት ድርድር እንዲሁም በሌሎች ጉዳዮች ላይ ኪየቭ እና ዋሽንግተን በመግባቱ ረገድም ብዙ ሚና ነበራቸው ተብሏል። አዲሷ ጠቅላይ ሚኒስትር በ social ሚዲያቸው ላይ ባጋሩት መልእክትም የዩክሬንን የአገር ውስጥ የጦር መሳሪያ ምርት አቅም እንደሚያሳድጉና ጦሩን ለማጠናከር እንደሚሰሩ አረጋግጠዋል። ዩክሬን በራሷ መንገድ እንድትቆም እሰራለሁ ያሉት አዲሷ ጠቅላይ ሚኒስትር ማህበራዊና ኢኮኖሚያዊ መሰረቶች ላይም ትኩረት ይደረጋል ብለዋል። በጦርነት ውስጥ ላለችው ዩክሬን አፋጣኝ ስራዎችን በመስራት ህዝቡን ነገ ዛሬ ሳልል ከቀውስ ለማውጣትም እሰራለሁ በሚል ሀሳባቸውን ገልጸዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።